ድንገት ነው ከመሬት ተነስቼ ደም መጥፋት ጀመርኩ። ሁለት ማስታጠቢያ ሶስት ማስታጠቢያ ደም ባፌ ባፍንጫዬ ይወጣል። ይሄ ደም እየፈሰሰ እንዴት ሰው ቆሞ ይሄዳል? ደሜን እለካለሁ፣ ሙሉ ነው። ሰው አያዝንልኝም። ለመድኃኒት መግዣ ጫማዬን ሁሉ እሸጥ ነበረ። ወጥቶ ወጥቶ አልቆ ነበር ሳምባዬ። ያንን ደም ወስዶ ሽንት ቤት የሚደፋው ልጄ ነበር። አሁን 5 ዓመት የሞላው፣ 1 ዓመት ነው ስታመም። አሁን ላይ ግን በሶፍት አፌን ይጠርግልኛል። በጣም ከባድ ነው ደም ማስታወክ ማለት፣ ሌላ ነገር እንኳን ይከብዳል አይደለም ደም ይረጋል፣ እዚህ ጋር ምናምን ይረጋል። እና በኃይል ወይ በእጄ ነው የማወጣው። ብሎይ ብሎይ ካለቀ በኋላ በጣም ያስጨንቀኛል፣ ያፍነኛል፣ ይረጋና ማለት ነው። እማዬ እኔ ስመጣ ምግብ ይዤልሽ እመጣለሁ ይለኛል። ሲመጣ ይዞልኝ ምግቡን አስቀርቶ፣ ትምህርት ቤት የመንግስት ነው የሚማረው። ምግቡን አስቀርቶ መጥቶ ያጎርሰኛል። ጥቁር ውሻ በሰንሰለት ታስሮ እንደዚህ ይዞታል። በሰይፍ አንገቱን ይቆርጠዋል። እና ትሞታለች ምናምን ነገር እያሉ ያወሩት ነበረ። እና ስመጣ እማዬ እናት ከሞተ ልጅም አብሮ መሞት አለበት። 4 ሚሊዮን ከየትም አይመጣም። ጌታ ኢየሱስ ፈረስልኝ፣ ነፃ ወጣሁ።